ዳን የጠበቀን እስከዚህ ሰዓት ያደረሰን ቸር አምላካችን ቅዱስ እግዚአብሔር የስሙ ይክበር ይመስገን።
አሜን አሜን።
እንግዲህ ዛሬ ትንሽ ፕሮግራማችንን ቀየር አድርገናል። ከሰሉስ ወደ ሰኑይ መተናል እና አንዳንዴ ለውጥ ጥሩ ነው። እንግዲህ እንደምታስታውሱት በባለፉት ክፍለ ጊዜያት የተወሰኑ ሀሳቦችን በቅዳሴ ዙሪያ እያነሳን ስንነጋገር ቆይተናል። ቅዳሴ ምን ማለት ነው ከሚለው ሀሳብ ጀምረን ቅዳሴን ከሌላው ጸሎት የተለየ የሚያደርገው ምንድን ነው ስለሚሉ ጉዳዮች ሁሉ አንስተናል። እንግዲህ ቅዳሴ በሰማዩ ዓለም ሁሉ ሳይቀር የሚኖርበት የሰማዩ ዓለም ሕይወት አካል እንደሆነም አይተናል። ቅዳሴ ከዛ ውጪ እንግዲህ ከቅዳሴ በፊት የሚደረጉ ቅድመ ዝግጅቶችንም አይተናል። ከምዕመናን አንጻር ምን ምን ይደረጋል፣ ቤተክርስቲያን ደግሞ ምን ምን ታዘጋጃለች፣ እንዲሁም የሚቆርቡ ሰዎች ደግሞ ምን ምን ላይ በምን በምን ጉዳይ ላይ ይዘጋጃሉ ቅድመ ቅዳሴ የሚለውን አይተናል። ከዛ በተጨማሪ ደግሞ በቅዳሴ ጊዜ መደረግ የሚገባቸው ምን ምንድን ናቸው፣ ከዛም ደግሞ የማይገባቸውም ደግሞ ምን ምንድን ናቸው የሚለውን ለማየት ሞክረናል። እግዚአብሔር እንደረዳን መጠን እንግዲህ እንዳልኳችሁ ይሄ የቅዳሴ ትርጓሜ አይደለም። እኛ ቅዳሴውን እየተረጎምን አይደለም የምንሄደው። እንደው ግን መሰረታዊ የቅዳሴውን ግንዛቤና እውቀት ኖሮን በትክክል የጸሎቱ ተካፋይ እንድንሆን የሚያስችል መሰረታዊ እውቀት ነው የምናየው ማለት ነው። ከዛ ውጪ በባለፈው ሳምንት ሶስት ክፍል እንዳለው ተነጋግረናል። ቅዳሴ በሶስት እንደምንከፍለው ከሶስቱ የመጀመሪያውን ክፍል በባለፈው ሳምንት ለማየት ሞክረናል። ይሄ ክፍል ግብአተ መንጦላዕት ይባላል። በዚህ ክፍል ውስጥ ህብስቱና ወይኑ ከቤተልሔም ወደ ቤተ መቅደስ በአራቱ ልዑካን ታጅቦ እንደሚገባም አይተናል። በሶስቱ ዲያቆናትና በንፍቁ ካህን ማለት ነው። ሰራዩ ካህን መቅደስ ሆኖ ይጠብቅና ጸሎት ይጀምራል። ከቤተልሔም ወደ ቤተ መቅደስ የሚደረገው ጉዞ ምሳሌነቱንም ባለፈው አንስተናል። ክርስቶስ ከቤተልሔም ግርግም እስከ ቀራንዮ አደባባይ ድረስ ያደረገውን የድህነት ስራ፣ ያስተማረውን ትምህርት፣ የእጆቹን ተአምራት፣ የአንደበቱን ትምህርት እያሰብን እያስተዋልን ኋላም ደግሞ ለእኛ ሲል የተቀበለውን መከራ የምናስብበት ሰዓት ነው ማለት ነው። ያ ሰዓት ቅዱስ ሕርያቆስም በቅዳሴ ማርያም ላይ የጠቀሰውን አንዲት ጥቅስ አንስተን ነበር፣ ታስታውስ እንደሆነ ፍቅር ከወልድ ኃያልን ከመንበሩ ሳበው እስከ ሞትም ድረስ አደረሰው የሚል ነገር አለ በቅዳሴ ማርያም ላይ የምናገኘው እና ያ ኃያል ወልድ በቤተልሔም ግርግም ተገኝቶ ከዛ ደግሞ እስከ ቀራንዮ አደባባይ ድረስ ያደረገውን የድህነት ጉዞ አይተን ያንን የምንናገርበት ወይም የምንመሰክርበት ሰዓት ነው ማለት ነው። ይሄ ከቤተልሔም እስከ ቤተ መቅደስ ድረስ ያለው ጉዞ ማለት ነው። ከዛ ውጪ ወደ ቤተ መቅደስ ሲገባ በምስራቅ በር በኩል ይገባና ከዛ ግን ወደ መቅደሱ ወደ ቅድስተ ቅዱሳኑ ሲገባ በሰሜን በኩል እንደሚገባም አይተናል። ይሄም ሕዝቅኤል በራእይ በተመለከተው መቅደስ ምሳሌ አድርገን አስቀድሞ የእግዚአብሔር መንፈስ ነቢዩን በምስራቁ በር ወደ መጀመሪያው ክፍል እንዳስገባው ከዛ ደግሞ ወደ ቅድስተ ቅዱሳኑ በሰሜን በኩል እንዳስገባው ይናገራል እና ያንን ምክንያት ወይም ምሳሌ አድርገን ይህንን እንደምናከናውን አይተናል። በዚህ ሰዓት የሚደረጉ ጸሎቶች አሉ። አስቀድሞ ካህኑ የሚያደርጋቸው ጸሎቶች አሉ። በውስጥ በለሆሳስ የሚደረሱም አሉ።
ደግሞ ለምዕመናንም የሚደረጉ ጸሎቶች አሉ። ለምሳሌ አንዱ ትልቅ ጸሎት በዚህ ሰዓት የሚደረገው ጸሎተ ንስሐ ነው። ባለፈውም አይተናል። ጸሎተ ንስሐ አስቀድሞ ሰው ከመናገር ከመስራት ኃጢአት ቢቆጠብ እንኳ ከሐልዮ ወይም ከማሰብ ኃጢአት የመታቀብ እድሉ ጠባብ ነው። አይቻልም አይደለም፣ ግን ጠባብ ነው። በአንደበቱ ባይናገርም ወይም በእጆቹ ባይሰራም በሐሳቡ ግን ክፉ ሐሳቦች ሊመጡበት ይችላሉ። ማሰብ የማይገባውን ክፉ ነገር ሊያስብ ይችላል። ስለዚህ ምንም እንኳ ሰው ከመምህረ ንስሐው ጋር ተነጋግሮ ንስሐ ገብቶ ቀኖናውን ጨርሶ ቢመጣም እንኳ በዛ ጊዜ ውስጥ የሚኖር የሚፈጠር የኃጢአት ወይም የስህተት ነገር ይኖራል። ቀኖናቸውንም ጨርሰው ደግሞ በተለያየ ምክንያት ለቁርባን ሲመጡ ቀኖናን ሳያሳርጉላቸው አባቶቻቸው የመጡ ሰዎች ይኖራሉ። እንደው በአጠቃላይ እዛ ውስጥ ያለው ሰው ሁሉ ከሰማያውያን በንጽህና ከሚኖሩት ጋር፣ በቅድስና ከሚኖሩት ጋር፣ የእግዚአብሔር የቅድስና ባህሪ ተካፋይ ከሆኑት ሰዎች ጋር አብረው የሚቆሙበት ጊዜ ስለሆነ ሁሉም ንጹህ መሆን እንዲችሉ እንደ መታጠብ ነው የሚቆጠረው ማለት ነው። ጸሎተ ንስሐ ይደገማል። ሁሉም እዛ ውስጥ ያለውን ሰው ይባርካል ማለት ነው ካህኑ። ይህንን ካደረገ በኋላ ወደ ውስጥ በመግባት የቅዳሴውን ስርዓት ይጀምራል። እንግዲህ እዚህ ጋር ነበር ባለፈው ያቆምነው ታስታውሱ እንደሆነ። ከዛ ቀጥሎ እንግዲህ አስቀድመው መስዋዕታቸው የተወደደላቸው በእግዚአብሔር ፊት መስዋዕታቸው የተከበረላቸው ወይም ተቀባይነት ያገኘላቸው አባቶችን በመጥቀስ የዚህ የዛሬውንም መስዋዕት አገልጋይህ ያቀረበልህን ይህንን መስዋዕትም ልክ እንደነሱ አድርገህ ተቀበል እያለ የነ አቤልን፣ የነ ዘካርያስን፣ የነ አሮንን፣ የነ ኤልያስን መስዋዕት እንዴት እንዴት አድርጎ እንደተቀበለ ይህን ሁሉ እየጠቀሰ ይጸልያል ማለት ነው። ልክ በእነዚህ ቅዱሳን አምሳል ጸሎቱን ወይም መስዋዕቱን እንዲቀበልለት ማለት ነው። ይህንን እንግዲህ ይህንን ምሳሌ በዋናነት የምናነሳው በተለይ የእመቤታችንን ከምንመስልባቸው ነገሮች መካከል አንዱ ጸናጽል ዘውስተ ልብሱ ለአሮን ካህን ተብላ የምትጠራ እንደሆነች በዚህ በቅዳሴ ማርያም ላይም ተጠቅሶ እናገኛለን። እና አሮን ይለብሰው በነበረ ልብሰ ተክህኖ ላይ የነበርሽ ሿሿቴ ወይም ጸናጽል አንቺ ነሽ ተብላ ትጠቀሳለች። ይሄ ሻሻቴ ምንድን ነው ተብሎ ሲጠየቅ ልብሱ ከተሰራ በኋላ ዛሬ አንዳንድ ሞጣሂት ከላይ ካህኑ የሚደርበው ከኋላው አጠር ያለ ከፊቱ ደግሞ እስከ እግሩ ድረስ የሚደርስ ረጅም መደረቢያ ከላይ የምናደርገው ነው ሞጣሂት የምንለው። ይሄ ሞጣሂት ምሳሌነቱ ወደኋላ ካለፈው የአገልግሎት ዘመኑ ይልቅ ወደፊት የሚመጣው በጣም ብዙ ነው እና የሚል ምሳሌ ነው ለካህኑ ያለው ማለት ነው። በዚህ ዓለምም ቢሆን በኋለኛውም ዓለም የማያልቅ ረጅም የሆነ የአገልግሎት ጊዜ እንዳለው የሚጠቁም ነው እና እዚህ ላይ ተሰክተው ወይም ተሰርተው የሚገኙ ልክ እንደ ጽንሐው ላይ እንደሚገኘው አይነት ሿሿቴዎች አሉ። ይሄ በአሮን ልብስ ላይ የነበሩ ናቸው። እነዚህ የአሮን ልብስ ላይ የነበሩት ሿሿቴዎች ምንድን ነበር ዋናው አገልግሎታቸው ስንል በውስጣቸው የቀደሙ ቅዱሳንን ስም የያዙ ናቸው። ስለዚህ ሊቀ ካህኑ ወደ መቅደስ ሲገባ በተራመደ በተንቀሳቀሰ ቁጥር እነዚህ ሻሻቴዎች ልብሱ ላይ ሆነው እየተንቀሳቀሱ ድምፅ ይሰጣሉ። ይሄ በቀደሙት ቅዱሳን ጸሎት ማር፣ ይቅር በል፣ እነሱን አስብ፣ ኪዳናቸውን ተዘከር ወይም አስታውስ ማለት ነው። የኪዳነ አብርሃም፣ ኪዳነ አቤል፣ ኪዳነ መልከጼዴቅ እየተጠሩ እነዚህ ቅዱሳን እግዚአብሔርን ደስ ያሰኙት ሰዎች ያቀረቡትን ወይም የእነሱን ጸሎት ሰምተህ የምናቀርብልህን መስዋዕት ተቀበል ለማለት ነበር ያ ሊቀ ካህኑ ያንን ልብስ የሚለብሰው። እና በዚህም በቅዳሴው ልክ እንደዛው አስቀድመው በበጎ አገልግሎታቸው እግዚአብሔርን ደስ ያሰኙትን፣ በመስዋዕታቸው እግዚአብሔርን ደስ ያሰኙትን፣ መስዋዕታቸው በእግዚአብሔር ፊት ተቀባይነት ያገኙትን ቅዱሳን እየጠራ የነዚህን ጸሎት እንደተቀበልክ፣ የነዚህን መስዋዕት እንደተቀበልክ የእኛንም መስዋዕት ተቀበል የሚል ጸሎት አለ። ይሄ በጣም ትልቅ ጸሎት ነው ማለት ነው። ከዛ በኋላ ደግሞ በእኔና በመስዋዕቱ ላይም ደግሞ ጸልዩ ወንድሞቼ አባቶቼ ብሎ ይጸልያል ወይም ይናገራል። በመስዋዕቱ ላይና በእኔ ላይ፣ መስዋዕት በሚሰዋው በካህኑና በመስዋዕቱ ላይ ጸልዩ ይላል። መስዋዕት የሚሰዋው ለመሰዋት ብቁ እንዲሆን እግዚአብሔር ከባቴ አበሳ ነውና ያው ከነ ስህተታችን ብንገባ እንኳን እግዚአብሔር በዚህ ስህተትህ ከነ ስህተትህ እንዴት መጣህ ብሎ እንዳይፈርድብን፣ እንዳይቀየም፣ እንዳይቆጣን መስዋዕት የሚሰዋው ሰው በእርሱ ላይ እንጸልያለን። ደግሞ በመስዋዕቱ ላይ እግዚአብሔር ለምእመኑ ሲል ምንም እንኳ ካህኑ ስራው በጎ ባይሆንም ያን ቀን የሚቀርበውን መስዋዕት ለሚቀበሉት ምእመናን ሲባል ቅዱስ ስጋው ክቡር ደሙ ሆኖ ይቀየራል ማለት ነው እና ይህንንም ጸሎት እንዲያደርጉ በዚህ ክፍል ላይ ካህኑ ይጸልያል ማለት ነው። ከዛ በኋላ እንግዲህ በተረጋጋና ረዘም ባለ ዜማ አሃዱ አብ ቅዱስ ብሎ በረጅም ዜማ ያሰማል። ይሄ ዜማ በጣም ልብን የሚመስጥ ነው። እስከ ጽርሐ አርያም ድረስ በህሊና በእግረ ህሊና መሄድ የሚያስችል፣ በሀሳባችን አክናፍ በረን ወደ ሰማየ ሰማያት እንድንሄድ የሚያደርግ እጅግ በጣም ልዩ ዜማ ነው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ካህኑ ሲያዜም በዚያ ሰዓት አስተውላችሁ እንደሆነ የሚንቀሳቀስ ነገር የለም በቤተ ክርስቲያን ቅጽር ውስጥ ያለው። አሁን አሁን እንደውም ትንሽ ከቤተ ክርስቲያን ጋር ያለን ቁርኝትና ግንኙነት እየተቋረጠ እየላላ መጣ እንጂ አስቀድሞ አሃዱ አብ ሲባል ገና ከሩቅ የሰማ ሰው መንገድ ላይ ቀጥ ብሎ ይቆም ነበር። እኛ ልጆች እያለን እናስታውሳለን። ትምህርት ቤት ስንሄድ በምናልፍባቸው አብያተ ክርስቲያናት ሁሉ አሃዱ አብ ከተባለ ቀጥ ብለን ነበር የምንቆመው፣ ትምህርት እንኳ ቢረፍድም። እና በጣም ልዩ ክብር ነው የሚሰጠው በዚህ ሰዓት። ይሄ ዜማ እጅግ በጣም ልብን የሚመስጥ ነው። አብ ወልድ መንፈስ ቅዱስ ከሰማይ ሰማያት ወርዶ በመሰዊያው ላይ የሚያርፍበትና መሰዊያውን ወይም መስዋዕቱን የሚያከብርበት ሰዓት ነው ተብሎ ይነገራል። ቅዱስ ዮሐንስ አፈወርቅም ይህንን በደንብ አጽንቶ ይነግረናል ማለት ነው። በዚህ ሰዓት እንግዲህ ህዝቡም አንዱ አብ ቅዱስ ነው፣ አንዱ ወልድም ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብሎ ነው ካህኑ የሚናገረው። ህዝቡም ደግሞ በእውነት አብ ቅዱስ ነው፣ በእውነት ወልድ ቅዱስ ነው፣ በእውነት መንፈስ ቅዱስም ቅዱስ ነው ብለው ይህንን በምስክርነት ያረጋግጣል ህዝቡ። ይሄ በሁለቱ በመቀባበል የሚያደርሱት ነው። ይሄን ካሉ በኋላ እንግዲህ ካህኑ ምንድነው የሚለው? በዚህ በመዝሙር 116 ላይ የሚገኘውን ጸሎት ነው የሚያደርሰው። ወይም መዝሙረ ዳዊት መዝሙር 116 ነው። አሃዱ አብ ከተባለ በኋላ ቀጥሎ የሚመጣው ሰብህዎ ለእግዚአብሔር ኩልክሙ አሕዛብ ወይሴብህዎ ኩሎሙ ሕዝብ እስመ ጸናት ምሕረቱ ላዕሌነ ጽድቁሰ ለእግዚአብሔር ይሄሉ ለዓለም ተብሎ በቅብብል የምንላቸው አራት ስንኞች ወይም አራት መስመሮች መዝሙር 116 ሙሉውን ነው። ይቺ አራቷ መስመር ብቻ ነች መዝሙር 116 እና ከመዝሙረ ዳዊት የወጣ ነው። ይሄ የተገኘ ነው። አሕዛብ ወይም ሁላችሁ አሕዛብ እግዚአብሔርን አመስግኑት፣ አሕዛብ ብቻ ሳይሆኑ ህዝቡም አንተን ያመሰግናሉ ብለን እንመልሳለን። የእግዚአብሔር ምሕረት በእኛ ላይ ጸንታ ተገልጣ ታይታለችና ብሎ ካህኑም ሲናገር የእግዚአብሔር እውነት እስከ ዘለዓለም ድረስ የሚኖር ነው ብለን ደግሞ እንመልሳለን። እግዚአብሔር ምሕረቱን በእኛ ላይ ባይገልጽ፣ እግዚአብሔር ምሕረቱን በእኛ ላይ ባያሳይ ኖሮ እኛ በዚያ ሰዓት ከዚያ የተቀደሰ ምስጢር እንካፈል ዘንድ በዚያ በተቀደሰ አደባባይ መገኘት የሚገባን ሰዎች አልነበርንም።
ስለዚህ የእግዚአብሔር ምሕረቱ የእግዚአብሔር ቸርነቱ በእኛ ላይ ተገልጣ ታይታለች።
ኔትወርክ አስወጣቸው ይመስለኛል። ይመለሳሉ፣ ጠብቁ።
እሺ፣ ኔትወርክ ትንሽ እያስቸገረ ነው መሰለኝ። እንግዲህ ይቅርታ። ስለዚህ በዚህ ስብሐት ለአብ ብለን መጨረሻ ላይ ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ በእውነት ይገባል ብለን የመጀመሪያውን ክፍለ ቅዳሴ እንፈጽማለን ማለት ነው። ግብዓተ መንጦላዕት የምንለው የቅዳሴው ክፍል እስከዚህ ድረስ ያለው ነው። እስከዚህ ድረስ ያለው የመጀመሪያ ክፍል የምንለው ነው ማለት ነው። ልክ እዚህ ጋር ከደረስን በኋላ እንግዲህ ወደ ሁለተኛው ክፍለ ቅዳሴ እንገባለን ማለት ነው። እዚህ ጋር እንግዲህ አንዳንድ መጠቀስ ያለባቸው ነገሮች አሉ። ለምሳሌ ቅድም እንዳልነው አሃዱ አብ ከተባለ በኋላ በተለይ መውጣት ፈጽሞ የተከለከለ ነው። እንቅስቃሴ የተገደበ መሆን አለበት። ካለንበት ቦታ ወደዛ ወደዚህ ማለት የሚገባ አይደለም። ሌላው አሃዱ አብ ሲባል እጁን ወደ ላይ የሚያነሳው ካህኑ ብቻ ነው። በልምድ ብዙ ሰዎች ሁልጊዜ እጆቻቸው ባይደረግ መልካም ነው የምንለው ነገር ነው ማለት ነው። ሁለተኛው ክፍለ ቅዳሴ እንግዲህ ረጅሙ የሚባለው የቅዳሴው ክፍል ነው። ይሄ ክፍለ ቅዳሴ ከዚህ አሁን ከደረስንበት ጊዜ አንስቶ መጨረሻ ላይ ፍሬ ቅዳሴ የምንለውን ወይም ካህኑ እጆቹን ታጥቦ የመቅደስ መጋረጃ እስከሚዘጋ ያለበትን ክፍል የሚሸፍን ነው። ይሄ ረጅሙ የቅዳሴው ክፍል ነው እና ስሙም ስርዓተ ቅዳሴ ይባላል። ይሄ ስርዓተ ቅዳሴ በራሱ በጣም ብዙ አይነት ጸሎቶችን የያዘ በመሆኑ ለዚህ ለመስዋዕት ማቅረቢያው ቅዳሴ ብቻ ሳይሆን ለሌሎች ጸሎቶችም እንጠቀምበታለን። ለምሳሌ ለጸሎተ ክርስትና ይህንን ጸሎት እንጠቀማለን ወይም ይሄኛውን ክፍል እንጠቀማለን። አስቀድሞ የሚደገም የሚጸለይ ጸሎት አለው መጽሐፈ ክርስትና ላይ። ያንን መጽሐፈ ክርስትና ላይ ያለው ድጋም ከተደገመ በኋላ ካህናትና ዲያቆናት ሆነው በዚህ በሁለተኛው ክፍለ ቅዳሴ ወይም በስርዓተ ቅዳሴው አምሳል ተንስኡ ለጸሎት ብሎ ዲያቆኑ ጀምሮ መጨረሻ ላይ ጸሎተ ሃይማኖት እስከሚደርስበት ድረስ ያለውን ክፍል በዜማ በትክክል ልክ ቅዳሴው ላይ እንደሚደረገው እየተቀባበልን እናደርጋለን። ምናልባት በዚህ በቅዳሴው ላይ ስናደርግ አንዳንድ ቃላትን የተወሰኑ የሚቀየሩ ይኖራሉ። ከዛ ውጭ ብዙም የሚቀየር አይኖርም። ለምሳሌ ተወከፍ መባነ ወቁርባነነ ብለን በዚህ በጸሎተ መባ ላይ ወይም መባ ስለሚያስገቡ ሰዎች የምናቀርበው ላይ በቅዳሴ ሰዓት መባችንና ቁርባናችንን ተቀበል እንላለን። በሌሎቹ ክፍሎች ግን ተወከፍ መባነ ወጸሎተነ ተብሎ ጸሎታችንን ተቀበል ይባላል። በዛ ሰዓት የሚቀርብ መባ ወይም ቁርባን ስለሌለ ማለት ነው። እንዲህ ያሉ በጣም በጣም የሆኑ የተወሰኑ ቦታዎች ላይ ብቻ ካልሆነ በቀር የቀረው ተመሳሳይ ይዘት ያለው ነው ማለት ነው። ሌላው ለጸሎተ ተክሊልም እንጠቀምበታለን። የዚያን ሰው መታሰቢያ ማድረግ ተገቢ ስለሆነ ቤተክርስቲያን ፍትሐት ትፈታለች። ስለዚህ ይሄንን ፍትሐትም ስናደርግ ከሚደረገው ጸሎተ ፍትሐት ጎን ለጎን ስርዓተ ቅዳሴው እንዲሁ ይደርሳል ማለት ነው። ይሄን የመሳሰሉ በጣም ብዙ ቦታዎች ላይ ይሄንን ጸሎተ ቅዳሴ ወይም ስርዓተ ቅዳሴ እንጠቀመዋለን። ለምሳሌ በጸሎተ ሐሙስ ሕጽበተ እግር ከመከናወኑ አስቀድሞ በውሃው ላይ ይሄ ስርዓተ ቅዳሴ ይጸለይበታል ማለት ነው። ሌሎች ጸሎቶች ሌሎች ወይም ለምሳሌ በበዓለ ጥምቀት ውሃው የሚባረከው በዚህ ጸሎት ነው። መጨረሻ ላይ አሐዱ አብ ተብሎ ቡራኬው በአብ በወልድ በመንፈስ ቅዱስ ስም ይባረካል። ነገር ግን ይሄ ጸሎተ ቅዳሴ ወይም ስርዓተ ቅዳሴ አንዱ የማይቀር ነገር ነው ማለት ነው። ይሄን የመሳሰሉ በጣም ብዙ አገልግሎቶች ላይ ይህንን ሁለተኛውን ክፍለ ቅዳሴ የምንጠቀመው ነው ማለት ነው። የሚጀምረው የመጀመሪያውን ተንስኡ ዲያቆኑ ሲል፣ ዲያቆኑ የመጀመሪያውን ተንስኡ ልክ ሲል ነው የሚጀምረው ስርዓተ ቅዳሴ የምንለው ማለት ነው። በዚህ ክፍል ውስጥ ምንባባት እና ወንጌል የሚነበብበት ክፍል ነው። ይሄ ክፍል ከዳዊት መዝሙር የሚወጣውን ምስባክ የሚገኘው በዚሁ ክፍል ነው። ከዛ በተጨማሪ አብዛኛው ተንስኡና ጸልዩ የሚሉት አዋጆች፣ ዲያቆኑ የሚያውጃቸው አዋጆች በሙሉ ወይም የሚበዙት የሚገኙት በዚህ በሁለተኛው ክፍለ ቅዳሴ ወይም በስርዓተ ቅዳሴ ውስጥ ነው ማለት ነው። እንግዲህ የመጀመሪያውን ተንስኡ ካለ በኋላ እግዚአብሔር ጠብቆናልና ረድቶናልና እስከዚህ ሰዓት አድርሶናልና በቀሪው የሕይወት ዘመናችን ደግሞ እግዚአብሔር በሰላም እንዲጠብቀን እንለምነው ብሎ ሰራዩ ካህን ይናገራል። ያን ጊዜ ረጅም ጸልዩ አለች፣ በረጅም ዜማ የምትደርስ ሰራዩ ዲያቆን የሚላት ጸልዩ አለች። እንግዲህ ተንስኡ ያለው ሰራዩ ከሆነ ጸሎቱን የሚያደርሰው ሰራዩ ካህን ነው። ተንስኡ ያለው ንፍቅ ዲያቆን ከሆነ ደግሞ ሌላውንም ጸሎት የሚቀጥለው ንፍቁ ካህን ነው ማለት ነው። ሁለቱ ንፍቆች አንድ ላይ፣ ሁለቱ ሰራኢዎች አንድ ላይ በመሆን ነው፣ በመቀባበል ነው ጸሎቱን የሚያደርሱት።
የመጀመሪያውን ተንስኡን የሚለው ሰራዩ ዲያቆን ሲሆን ጸሎቱንም የሚያደርሰው ናአኩቶ ብሎ ጀምሮ ማለት ከዚያ ጋር ተያይዞ ንፍቁ ካህን ጸሎቱን ያደርሳል ማለት ነው። እነዚህ ሁለቱ ትልልቅ ጸሎቶች ከተከናወኑ በኋላ ቀጥሎ የምንሄደው ጸሎተ እንፎራ የሚባል አለ። በዚህ ጸሎተ እንፎራ ስለ ስጋውና ስለ ደሙ የሚቀርብ የጸሎት አይነት ሲሆን በዚህ በጸሎተ እንፎራ ላይ በዚህ መሰዊያ ላይ ወይም በዚህ ታቦት ላይ ያስቀመጥነው ይህንን ህብስት ባርከው ይህንንም ደግሞ ወይን ቀድሰው እያለ ካህኑ ይጸልያል። ከህብስትና ከወይንነት ወደ ስጋና ደምነት ቀይረው እየተባለ የሚጸለይበት ይህንንም ደግሞ በአንድ ልጁ በኢየሱስ ክርስቶስ እንዲከናወን የሚጸለይበት ጸሎት ነው ጸሎተ እንፎራ የምንለው። ይሄ ከተባለ በኋላ ሰራኢው ዲያቆን ስግዱ ብሎ ያውጃል ማለት ነው። በእግዚአብሔር ፊት ስገዱ፣ ራሳችሁን ዝቅ ዝቅ አድርጉ በፍርሃት ብሎ ያውጃል። እኛም ደግሞ ቅድሜከ እግዚኦ ንሰግድ ወንሴብሐከ ብለን አቤቱ በፊትህ እንሰግድልሃለን እናመሰግንህማለን ብለን እንሰግዳለን። በዚህ ሰዓት ላይ በአንደበታችን የተናገርነውና የምናከናውነው አንድ መሆን አለበት። ብዙ ጊዜ ቅድሜከ እግዚኦ ንሰግድ ወንሴብሐከ ብለን አቤቱ በፊትህ እንሰግዳለን እናመሰግንማለን ብለን ወንበር ላይ ቁጭ ልንል እንችላለን። አንዳንድ ጊዜ በአንደበታችን እንሰግዳለን ብለናል፣ ግን ደግሞ በተግባር እኛ ቁጭ ነው ያልነው እና እንደዚህ ባይደረግ መልካም ነው። ባለፈውም ብለናል፣ የምንናገረውና የምናደርገው ተመሳሳይ መሆንም ስለሚጠበቅበት ማለት ነው። አዋጅም ስለሆነ አዋጁም ዲያቆኑ ሲያውጅ ስገዱ ብሎ ነው እንጂ ተቀመጡ ብሎ አላዘዘም እና በዚህ ሰዓት መስገድ ብቻ ነው የሚገባው ማለት ነው። እንሰግዳለን። እንግዲህ የስግደት አይነቶች ምናልባት ከዚሁ ጋር ማንሳት ካስፈለገ አፈጻጸማቸው ማለት ነው የተለያዩ አይነት አሉ። አጽንኖ የምንለው አለ። አጽንኖ ማለት ከአንገት ሰበር ብቻ የሚደረግ ይሄ ብዙ ጊዜ ለሰላምታ የምንጠቀመው የስግደት አይነት ነው አጽንኖ የምንለው። ከዛ ደግሞ አድንኖ የምንለው አለ። አድንኖ የምንለው ደግሞ ከወገብ
ቀሲስ ይቀጥሉ።
እሺ፣ እንግዲህ ከዚህ ከስግዱ በኋላ ወይም ከሰገድን በኋላ ሊቀ ጳጳስ ካለ ሊቀ ጳጳስ፣ ሊቀ ጳጳስ ከሌለና ጳጳስ ካለ ጳጳስ ወይም በማዕረግ የሚበልጥ ጸጋ ያለው ካህን ካለ ወይም ደግሞ የደብሩ አስተዳዳሪ ካለ ፍትሐት ዘወልድ የሚባለውን ጸሎት ያደርሳል። ያ ካልሆነ ግን በዋናነት በዚህ ሰዓት ስራው የሚሰጠው ለንፍቁ ካህን ነው ማለት ነው። ንፍቁ ካህን ነው በዋናነት የሚያደርሰው። እንግዲህ ሊቃነ ጳጳሳት ሲኖሩ ከበረከታቸው ለመሳተፍ ይህንን ጸሎት እነሱ ያደርሳሉ ማለት ነው። ይሄ ፍትሐት ዘወልድ የምንለው ጸሎት ንስሐ ለሚገቡ ሰዎች ወይም ቀኖናቸውን ለጨረሱ ሰዎች ከጸሎተ ንስሐ ጋር አብሮ የሚጸለይ ጸሎት ነው ፍትሐት ዘወልድ የምንለው። በዚህ በቅዳሴውም ላይ አብረን የምንጠቀመው ጸሎት ነው ማለት ነው። በዚህ ጸሎት ውስጥ እንደው በጣም ደስ የሚል ጸሎት ነው። ልመናው ልብን የሚያራራ ነው። የሰው እንደው የኛ ክፉ የምንባለው ሰዎችን ልብ እንኳን የሚያራራ ነው፣ እንኳን የደጉን የርኅሩህን አምላክ እግዚአብሔርን ቀርቶና ጸሎቱ በጣም ደስ የሚል ነው። ከዛ መሀል ሁልጊዜም ስሰማት የምትደንቀኝ አንድ ቃል አለች። እንግዲህ እንደው share ላርጋችሁ ብዬ ነው እና የሰውን ድካሙን አንተ ታውቃለህና የሚል አንድ ቃል አለ። ይሄ ብዙ ጊዜ ሳስበው ይደንቀኛል። ምናልባት እንግዲህ
እሺ ቀሲስ ይቀጥሉ። ኔትወርክ ስለሆነ ችግር የለውም።
እሺ፣ ባለፈውም እንዳልነው እንግዲህ ጸሎተ ቅዳሴ ከሌላው ከሚለይባቸው ነገሮች አንዱ ስለ ብዙ ነገሮች መጸለዩ ነውና በዚህ ፍትሐት ዘወልድ በምንለው ጸሎትም ላይ በጣም ብዙ የሚጠቀሱ ብዙ የሚጸለይላቸው ፍጥረታት ብዙ የሚጸለይላቸው ሰዎች አሉ ማለት ነው። ይሄም አንዱ ጸሎት ነው። ከዚህ በመቀጠል ሰራኢው ዲያቆን የሚያቀርበው በእንተ ቅድሳት የሚባል ጸሎት አለ። ይሄ ጸሎት ከሁሉም በተሻለ ስለ እያንዳንዱ ነገር በዝርዝር የሚጠየቅበት አንድ ስለምታደርግ ስጋውና ደሙ እግዚአብሔር አንድ ያደርገን ዘንድ ሰላምን እንማልዳለን በማለት ጀምሮ ከዛ መጨረሻዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን ተብሎ እስከሚዘጋበት ድረስ በጣም ብዙ ነገሮች እየተዘረዘሩ ስለ ሰማይ፣ ስለ ምድር፣ ስለ ውሃ፣ ስለ ነፋስ፣ ስለ በደሉ ሰዎች፣ ስለ ሞቱት፣ ስላሉት፣ ስለታመሙት፣ ስለተሰደዱት፣ እናትና አባት ስለሌላቸው፣ ጧሪ ቀባሪ ስለሌላቸው አረጋውያን፣ ስለ ካህናት፣ ስለ ጳጳሳት፣ ስለ ሊቃነ ጳጳሳት፣ ስለ ፓትርያርክ፣ ስለ እያንዳንዱ ነገር የሚጸለይበት ክፍል ነው። ይሄ እጅግ በጣም ጣዕም ያለው ጸሎት ነው። እንደው ሰዎች በግል ጸሎታቸው እንኳ ቢጠቀሙትና ቢጸልዩበት ለእነርሱ በረከተ ስጋ በረከተ ነፍስ ያስገኛሉ። ለሀገር ለወገን ደግሞ ምሕረትን ቸርነትን የሚያሰጥ ጸሎት ነው ማለት ነው። ይሄ በእንተ ቅድሳት የምንለው ጸሎት ነው። ይሄ ከተከናወነ በኋላ በቀጣይ እንግዲህ ዲያቆኑ ሁለተኛውን ወይም ሶስተኛውን ተንስኡ ያውጅና አራተኛውን ይቅርታ አራተኛውን ተንስኡ ያውጅና እንነሳለን። ከዚህ በኋላ ሰራኢው ካህን በጽንሐ ይዞ ማዕጠንት ውስጥ ዕጣን ያደርግና ማዕጠን በደንብ አብጠርጥሮ ትምህርተ ሃይማኖትን የሚያስተምር ክፍል ነው እና ለአብ ለወልድ ለመንፈስ ቅዱስ ሶስት ሲሆን አንድ ለሚሆን እንሰግዳለን እያልን እንጸልያለን ማለት ነው። ይሄ አንዱ ጸሎት ነው። ከዛ በተጨማሪ ለቅድስት ቤተክርስቲያን ሰላም ለኪ እንላታለን። እመቤታችን ቅድስት ድንግል ማርያምን ደግሞ ሰአሊ ለነ ለምኝልን ከልጅሽ ከወዳጅሽ ከክርስቶስ ከመንበሩ ፊት በቀኙ ከቆምሽበት ከዙፋኑ ጥግ ሆነሽ ለምኝልን ተብሎ ይጸለያል። ይሄ ከተባለ በኋላ እንግዲህ ዑደት እያደረጉ በቤተ መቅደስ ውስጥ ምዕመኑ ተሰጥኦውን ይቀበላል። ረጅም ተሰጥኦ አለው። በዚህ ሰዓት ማዕጠንት ዘወርቅ ብለን በማንሳት ማለት ነው። የእሁድ ውዳሴ ማርያም ላይ የሚገኝ አንዱን አንቀጽ በማንሳት ነው እንግዲህ ይህንን ጸሎት የምናደርሰው። ይሄ ከተባለ በኋላ ወደ ውጪ ይወጡና ልኡካኑ በሙሉ ማለት ነው ሁለቱ ካህናት ፊታቸውን ወደ ምስራቅ አድርገው በምዕራብ ቆመው፣ ሁለቱ ዲያቆናት ደግሞ ፊታቸውን ወደ ምዕራብ አድርገው በምስራቅ በኩል ቆመው ስብሐት ወክብር ለስሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይዜኒ ወዘልፈኒ ወለዓለመ ዓለም ይላል ካህናቱ ይላሉ። ተሰጥኦውን የሚቀበሉት ዲያቆናቱና ምዕመናኑ ደግሞ እውነት ነው ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል እያልን እንመልሳለን ማለት ነው። ይህንን ካደረጉ በኋላ በአራቱም አቅጣጫ እየዞሩ ያደርሳሉ። ይህንን ሁልጊዜም በቤተ ክርስቲያን ዑደት በቀኝ ነው የሚደረገው። ወደ ግራ የሚዞርበት ምንም ምክንያት የለም። ወደ ግራ የሚዞርበት ምንም ምክንያት የለም። ሁልጊዜም ወደ ቀኝ ነው የሚዞረው። ወደ ቀኝ ማለት በቀኝ በኩል እየተነሳን እንጂ በግራ በኩል እየተነሳ አይዞርም ማለት ነው። አንዳንድ ጊዜ ሰዎች ያለማስተዋልም ሊሆን ይችላል፣ በግራ በኩል ሲዞሩ የሚታዩ ሰዎች ይኖራሉ። እንደ ስርዓቱ ቤተክርስቲያን ወደ ቀኝ ነው ማንኛውንም ዑደት የምታደርገው፣ ማንኛውንም ዑደት። ስለዚህ ወደ ቀኝ እየዞርን ያንን ዑደት እናከናውናለን ማለት ነው። ከዛ
ይቀጥሉ ቀሲስ።
እሺ፣ ስለዚህ እነዚህ በዜማ የምናደርሳቸው ነገር መርገፍ ይባላል። የሐዋርያት ማነው የቅዱስ ጳውሎስ መልእክት ከተነበበ በኋላ እንግዲህ የቅዱስ ጳውሎስ 14 መልእክታትን በመጻፍ ከሌሎቹ ሐዋርያትም ወንጌላውያንም የበለጠ በመጻፍ የሚታወቅ ነው። በዚህ የተነሳ የቅዱስ ጳውሎስ መልእክት በሰራዩ ዲያቆን ከተነበበ በኋላ ቅዱስ ሐዋርያው ጳውሎስ የሚለውን በዜማ የምናደርሰው ክፍል ማለት ነው። ይሄ መርገፍ የምንለዋለን። ሁለተኛው ከተነበበ በኋላ ቅዱስ ስሉስ ሕያው እያልን ሁለተኛው እንላለን። ሶስተኛው ደግሞ የሐዋርያት ስራም ከተነበበ በኋላ ደግሞ እንደዚሁ ቅዱስ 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 እግዚአብሔር አብ አሐዜ ኩሉ እያልን እንላለን ማለት ነው። እነዚህ ሶስቱ መርገፍ ይባላሉ። በኋላም ወንጌሉ ከተነበበ በኋላ ደግሞ የየወንጌሉ መርገፎች የተለያዩ ናቸው። በዜማም ግዕዝና እዝል ሲሆን እነዛ ጋር ይቀየራል። እዚህ ጋር ግን ሁሉም ዜማ በግዕዝ ስለሆነ የሚዜመው በግዕዝ ዜማ መርገፉ ይደርሳል ማለት ነው። ዜማን በተመለከተ እንግዲህ ግዕዝ፣ እዝል፣ አራራይ ቤተክርስቲያናችን የምትጠቀምበት የዜማ ስርዓት ነው። ከዚህ ዜማ ውጪ ዜማ የለም። ለእግዚአብሔር መስዋዕት የሚቀርብበት ምስጋና የሚቀርብበት ሌላ ዜማ የለም። ይህንን ለኢትዮጵያ ሰዎች ምግባቸውን ሰጣቸው ተብሎ በመዝሙረኛው ዳዊት እንደተነገረው ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ በረከቱ ይድረሰንና እነዚህ የመርገፎቹ ዜማ በሙሉ በግዕዝ ዜማ ነው የሚደርሰው ማለት ነው። ለዛሬ የሚበቃን ይመስለኛል። እንግዲህ ምናልባት በእነዚህ ጉዳዮች ላይ ሀሳብ፣ አስተያየት፣ ጥያቄ ካለ እቀበላለሁ። በሚቀጥለው ጊዜ እንግዲህ ምናልባት ዛሬ ከተለመደው ሰዓት ቀደም ብሎ ስለታዘዝኩኝ PowerPoint ኡን በደንብ አላለቀም። እንግዲህ ለሚቀጥለው አሟልቼ እመጣለሁ ማለት ነው። እግዚአብሔር ይርዳኝና ለዛሬው ክፍተት ግን ታላቅ ይቅርታ ጠይቃለሁ። በእኔ በኩል ጨርሻለሁ። ስብሐት ለእግዚአብሔር።
እሺ፣ ቃለ ሕይወትን ያሰማልን። በእውነት እግዚአብሔር አምላክ ያክብርልን። ቀሲስ ያው ዛሬ ተራቸው አልነበረም ዛሬ ተገኝተው፣ ነገር ግን በጣም ወሳኝ ወሳኝ ሀሳቦችን ወሳኝ ወሳኝ ክፍሎችን ከነማብራሪያው አስቀምጠውልናል። በድጋሚ ቃለ ሕይወትን ያሰማልን። እሺ፣ ምናልባት ጥቂት ጥያቄዎች ካሉ እናስተናግድ። አሁን በተነሳው ሀሳብ ጥያቄ ካላችሁ መጠየቅ ትችላላችሁ። Mute አንድ ጊዜ አብሩላቸውና ጥያቄ ጠይቁ። ግን ምናልባት ጥያቄው ከኋላም እንዳይሆን፣ ምክንያቱም ትምህርቱ ስላለ እዛ ዩቲዩብ ላይ ማድመጥ ይቻላል። ወደፊትም ደግሞ ከሆነ ወደፊት መማራችን ስለማይቀር በዛሬው አሁን እስከደረስንበት እስካለው ማለት አሁን በተማርነው ጥያቄ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። ምናልባት በውስጥ አንድ እህታችን የጠየቀችው ጥያቄ አለ። ምን ይላል? ቅዳሴ ትርጓሜና ስርዓተ ቅዳሴ ልዩነቱ ምንድን ነው? ቅዳሴ ትርጓሜና ስርዓተ ቅዳሴ ልዩነቱ ምንድን ነው የሚል ጥያቄ።
እሺ፣ ትርጓሜ ማለት ያው እያንዳንዱን የቅዳሴውን ቃል እያነሱ መተርጎም ማለት ነው። ማብራሪያ መስጠት ማለት ነው። ስርዓተ ቅዳሴ ደግሞ እንዳልነው ሁለተኛው ክፍል ነው። የሙሉ ቅዳሴ በሶስት ከፍለነዋል። ሁለተኛው ክፍል ስርዓተ ቅዳሴ ነው የሚባለው ክፍሉ ማለት ነው። ሊቃውንተ ክርስቲያን በደንብ ስላሉ ያው ሁሉም በጸጋ በሚመለከተው ቢሆን ነው። እኔ ትንሽ እንደው ለማካፈል ያለኝን ስለመጣው ነውና ትርጓሜ ባይባል መልካም ነው። የዚህ ትምህርት ርዕስ እንደው በቅዳሴ ዙሪያ የምንነጋገረው ሀሳብ ስለሆነ ስርዓተ ቅዳሴ የሚለው ትንሽ ይሻላል ከትርጓሜ ይልቅ፣ በዛ መልኩ ብትረዱት መልካም ነው።
እሺ መምህር ቃሎትን ያሰማልን። እሺ ቀጣይ ከስር እህታችን ያስቀመጥሽ ሁላችሁም ካለ ቶሎ ቶሎ ከውስጥ ላኩልኝ። ስጋው ደግሞ የሚለወጠው በምን ሰዓት ነው የሚል ጥያቄ ነው።
ስጋው ደግሞ የሚለወጥበት ሰዓት ይሄ ሰዓት ነው ተብሎ አይነገርም ወይም አይታወቅም። ይህንን የሚያውቅ እግዚአብሔር ብቻ ነው። በምን ሰዓት ስጋውና ደሙ እንደሚለወጥ የሚያውቅ ሰው የለም። አንዳንድ ቅዱሳን ከቅድስናቸው ብቃት የተነሳ የጌታ ስጋና ደም ከህብስትነትና ከወይንነት ሲለወጥ አይተዋል፣ ተመልክተዋል። በታሪክ በየተለያዩ ድርሳናት ተጠቅሰው የምናገኛቸው አሉ። ነገር ግን ማንኛውም ሰው በዚህ ሰዓት ነው የሚቀየረው ብሎ መናገር አይቻልም። አንዳንድ ሰዎች አሐዱ አብ ብሎ ካህኑ ሲጀምር ነው የሚቀየረው ይላሉ። አንዳንድ ሊቃውንት ሀበነ ንህበር የምንለው ክፍል ላይ ሲደርስ ነው የሚቀየረው ይላሉ። አንዳንድ ሰዎች እግዚኦታ ላይ ነው ይላሉ። አንዳንዶች ደግሞ በኋላ መልካ ቁርባን ሲደርስ ይወርድ መንፈስ ቅዱስ በላይ ለህብስቱ ወይኑ ብሎ በሚናገርበት ሰዓት ነው የሚቀየረው ይላሉ። የቅዳሴው ወይም የቁርባኑ መለወጥ ግን በዚህ ሰዓት ነው ብለን የምንናገረው አይደለም። ልክ አንድን ውሃ እሳት ላይ እንዲፈላልን ከጣድን በኋላ በሂደት ነው እየሞቀ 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 መጥቶ ነው መጨረሻ ላይ መፍላት ላይ የሚደርሰው እና ድንገት እንደጣድ ነው አይፈላም። ወይም ደግሞ ጥደነው ቆይተን ዝም ብሎ ቆይቶ ቆይቶም ድንገት ተነስቶ መጨረሻ ላይ አይደለም የሚፈላው፣ እየሞቀ መጥቶ ነው እና ልክ እንደዛ ሁሉ እያንዳንዱ ጸሎት የየራሱን
እሺ ቃለ ሕይወትን ያሰማልን። መልካም እንግዲህ ያው ከሰዓት አንጻር የመጨረሻ ጥያቄ አደርገዋለሁ። ሌሎቻችሁ ካለ በቀጣይ ጊዜ ካለ ይታያል። ቅዳሴ ተጀመረ ነው ወይስ ቅዳሴ ተገባ ነው የሚባለው? ቅዳሴ ተጀመረ ነው ወይስ ተገባ ነው የሚባለው? ለምንስ እንደዛ ይባላል የሚል ጥያቄ።
እሺ ቅዳሴ ተገባ ነው የሚባለው፣ ተጀመረ አይባልም። ቅዳሴ ተገባ ነው ማለት የምንገባው ወደ ሰማያዊው ምስጢር ነው። ቅድም ባለፈውም እንዳልነው ከሰማያውያን ጋር አንድ የምንሆንበት በህብረት ከእግዚአብሔር የቅድስና ባህሪ ተካፋይ ከሆኑት ቅዱሳን ጋር አብረን የምንገናኝበት ስለሆነ ወደ ሰማያዊው ዓለም መግባትን ነው የሚያሳየው እና በዚህ የተነሳ ቅዳሴ ተገባ ነው እንጂ ቅዳሴ ተጀመረ አይባልም። እና ወደ ሰማያዊው ዓለም ለመግባታችን ምሳሌ ስለሆነ ወይም የምንገባበት ስለሆነ ቅዳሴ ገብተዋል፣ ቅዳሴ ገቡ ነው ተብሎ የሚነገረው ማለት ነው።
መልካም መምህር፣ እግዚአብሔር ያክብርልን። ሌሎች ጥያቄዎች በቀጣይ ጊዜ ካለ ወይም ደግሞ በውስጥ እሳቸው ይመልሳሉ። እሳቸው ከሰዓትም አንጻር አሁን 4:30 ስለሚል በዚህ እናበቃለን ማለት ነው። ቃለ ሕይወትን ያሰማልን። የጠየቃችሁም ሁሉ ስለምትከታተሉ እግዚአብሔር ያክብራችሁ ሁላችሁንም። ቀሲስ ደግሞ ዛሬ ተራቸው ዛሬ ነገ ነበረ፣ ዛሬ ገብተው እንዲሁ ሸፍነውልናል። የዛሬ መምህር አልተመቻቸውም እንዳጋጣሚ ሆኖ ነገ እሳቸው እንዲገቡ በእሳቸው ተራ ተለዋውጦ ነው የገቡት ማለት ነው። በቅንነት እሺ ብለውን ገብተዋል። ያው ትምህርት እንደሚታወቀው ዝግጅት ይጠይቃልና ከዛ አንጻር ግን እሳቸው ገብተው ሸፍነውልናል፣ አስተምረዋል። እግዚአብሔር ያክብርልን። ቀሲስ በጸሎት ይፈጽሙልንና በዚሁ እኛም እናብቃ።
እሺ። አቤቱ እግዚአብሔር አምላካችን ሆይ በቸርነት በምሕረት በይቅርታ ስለረዳህን ስለጠበቅከን ቃልህን እንድንነጋገር ስለፈቀድክልን እናመሰግንሃለን። ቸር አምላካችን ቅዱስ እግዚአብሔር ሆይ ምሕረትህ ቸርነትህ ከኛ እንዳይርቅ ሀገራችንን ሰላም እንድታደርግልን ቅድስት ቤተክርስቲያንን ከዲያብሎስ ወጥመድ ሁሉ እንድትሰውርልን እንለምንሃለን። ቸር አምላካችን ቅዱስ እግዚአብሔር ሆይ ዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረሰኒ ወይረስክሙ ድሉዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የሕዝብንም ኃጢአት ይቅር በል። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት ከልጅነት እስከ እውቀት የሰራነውን ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ።
አሜን። ይፍቱን አባታችን እግዚአብሔር ያክብርልን። በሰላም ይደሩ።
አሜን። እግዚአብሔር ከሁላችን ጋር ይሁን። በሰላም እደሩ።
አሜን። መምህር እሺ፣ እዚህ ያላችሁ የተወሰነ የመጨረሻ መልእክት ምንድን ነው? ከስር ያው አንድ link አስቀምጣለሁ። የትላንትና አገልግሎት ሙሉ እንትኑ ዩቲዩብ ላይ የተጫነው ማለት ነው። ከስር አስቀምጫለሁ። ከዚህ እንደወጣችሁ ሁላችሁም እንድትመለከቱ like አድርጋችሁ comment ጻፉ፣ ለብዙዎች እንዲዳረስ ያው ከስር አስቀምጠናል። ገብታችሁ እንድታደምጡ በእግዚአብሔር ስም እናሳስባለን። ነገ እንግዲህ የስርዓተ ቤተክርስቲያን ትምህርት ይቀጥላል። ክፍል 3 ማለት ነው። የዛሬውም የቅዳሴው ክፍል 3 ነው። ስለዚህ ያንን እንድትከታተሉ ይሁን። ሁላችሁም በሰላም ደሩ።